ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ኑሮ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ለተሰኞ ወደ እናንተ የምንደርሰው የመረጃ ሰዓታችን ነው። ሀሩን መረጃ ሰዓታችን ከሀገር ውስጥና ከባህር ማዶ ያለው ትኩስ ትኩስ መረጃዎችን ይዞ አሁን ወደ እናንተ መድረስ ይጀምራል። ከማል ኑርዬ ከመረጃው ጋር አብሬያችኋለሁ። አብራችሁ ይቆዩ። ቀዳሚ መረጃችን የሚሆነው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በትላንትናው ዕለት ተካሂደዋል። ይህንን የተመለከተ መረጃ ይሆናል። በዘይድ ብኑ ሳቢት የቁርአን ማህበር አዘጋጅነትና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት የተዘጋጀው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ስቴዲየም በትላንትናው ዕለት በድምቀት ተካሂዶ ተጠናቋል። በውድድሩ ላይ ከ60 ሀገራት የተውጣጡ ተወዳዳሪዎች እንዲሁም ከ11 ሀገራት የመጡ ዓለም አቀፍ የቁርአን ውድድር ዳኞች ተሳትፎበታል የተባለ ሲሆን በቁርአን ሂፍዝ፣ በቁርአን አቀራር ወይም ቲላዋ እንዲሁም በአዛን እና በሴቶች የቁርአን ሂፍዝ ከአንደኛ እስከ ሶስተኛ ደረጃ ለወጡ ተወዳዳሪዎችም ሽልማት ተበርክቶላቸዋል። በዚህ መሰረትም በቁርአን ሂፍዝ በወንዶች መሐመድ ፉአድ ከየመን አንደኛ በመውጣት እንዲሁም የሱፍ አሺ ከኳታር ሁለተኛ፣ ሙሐመድ ፉአድ ከአሜሪካ ሶስተኛ በመውጣት አሸናፊ ሲሆኑ በቁርአን ሂፍዝ በሴቶች ደግሞ ሩቅያ ሷሊህ ከየመን አንደኛ በመውጣት፣ ነሲማ ከአልጄሪያ ሁለተኛ እንዲሁም ቀመራ ወልዩ ሙሐመድ ከኢትዮጵያ ሶስተኛ በመውጣት ተሸላሚ ሆነዋል። በአዛን ውድድር ሙሐመድ አቡበከር ከኢንዶኔዥያ፣ ኦመር ዱራን ከቱርክ፣ ጅብሪል አደም ከኢትዮጵያ ከአንድ እስከ ሶስተኛ ደረጃ በመያዝ አሸናፊ ሲሆኑም በቁርአን አቀራር ወይም በቲላዋ ዘርፍ ደግሞም በወንዶች አንደኛ አብዱረዛቅ ከግብፅ እንዲሁም ከራርሌስ ከኢራቅ ሁለተኛ በመውጣት አንጀድ ከየመን ሶስተኛ በመሆን አሸናፊ መሆናቸው ተገልጿል። በውድድሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮችንም እንዲሁም የክልል መጅሊስ አመራሮች፣ ዑለማዎች፣ አምባሳደሮችና ጥሪ የተደረገላቸው እንግዶች እንዲሁም ኢትዮጵያን ጨምሮ ከ60 ሀገራት የመጡ ተወዳዳሪዎችንም በርካታ እንግዶች የተገኙበት መሆኑም ተገልጿል። ዝግጅቱ ማጠቃለያም መቀመጫውን አሜሪካን ሀገር ያደረገው ፈርስት ሂጅራ ፋውንዴሽን እና ተቅዋ ሀበሻ ዓለም አቀፍ የሴቶች ማህበር ያዘጋጁት ሽልማት ለዳኞችና ለሴት ተወዳዳሪዎች እንደተበረከተላቸውም ነው የተገለጸው። ከዚሁ ጋር በተያያዘ በሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር ኢትዮጵያን በመወከል ሶስተኛ ደረጃን በመያዝ በአዛን ውድድር ሶስተኛ ደረጃን በመያዝ ስላጠናቀቀው ጅብሪል አደም የተወሰነ መረጃዎችን እናደርሳችሁ። ጅብሪል አደም በዚህ በሸገር ከተማ ጀሞ 2 በሚገኘው ሀጅ ሰይድ ያሲን መስጂድ በሙአዚንነት እያገለገለ የሚገኝ ሲሆን ሐፊዘል ቁርአን መሆኑም ተገልጿል። ቁርአን የሐፈዘውም ዙቤር መድረሳ መሆኑ ተገልጿል። ምንም እንኳን በሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር ኢትዮጵያን በመወከል በአዛን የተወዳደረ ቢሆንም ቁርአን ሲቀራ የተስረቅራቂ ድምፅ ባለቤት መሆኑም ነው የተገለጸው። ታላቁ አሊም ዶክተር ሼህ መሐመድ ሐሚድን ጀሞ በሚገኘው ሰይዳሲን መስጂድ የቁርአን ተፍሲር ሲያስተምሩም ቁርአን በመቅራት የሚካድመው እሱ መሆኑም ተገልጿል። ጅብሪል ከዚህ በፊት ሀሩን ሚዲያ ከጃፋሩ ጦያርና ከቲቢያን መድረሳ ጋር በጋራ አዘጋጅቶት በነበረው አልማሂር ዓለም አቀፍ የኦንላይን የቁርአን ውድድር ላይ አንደኛ በመውጣት አሸናፊ መሆኑ የተገለጸ ሲሆን ለሁለተኛው ዓለም አቀፍ የቁርአንና የአዛን ውድድርም ኢትዮጵያን ለመወከል በተለያየ ጊዜ የተለያዩ ማጣሪያዎችን በማሸነፍ ለትላንትናው መድረክ መብቃቱም ነው የተገለጸው። በውድድሩም ከኢንዶኔዥያው መሐመድ አቡበከርና ከቱርካዊው ኡመር ዱራን በመቀጠል ሶስተኛ በመውጣት አሸናፊ መሆኑም ተገልጿል። በተመሳሳይ በሴቶች የቁርአን ሂፍዝ ለመጀመሪያ ጊዜ በኢትዮጵያ በተካሄደው ዓለም አቀፍ የሴቶች የቁርአን ሂፍዝ ውድድርም ቀመራ ወልዩ መሐመድ ሶስተኛ በመውጣት ለኢትዮጵያ ማሸነፍ ችላለችም። ከዚሁ ዜና ሳንወጣ ተቅዋ ሀበሻና ፈርስት ሂጅራ ፋውንዴሽን በጋራ ያዘጋጁት ሽልማት ለሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር ዳኞች ተበረክቷል። መቀመጫቸውን አሜሪካን ሀገር ያደረጉት ተቅዋ ሀበሻ ዓለም አቀፍ የሴቶች ማህበርና ፈርስት ሂጅራ ፋውንዴሽን ያዘጋጁት ልዩ ሽልማት በሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር ለተሳተፉ ዳኞችና እንዲሁም ለሴቶች መበርከቱ ነው የተገለጸው። ሽልማቱ የክብር መገለጫ የሆነው ጋቢና የኢትዮጵያ ልዩ መገለጫ የሆነው ቡናን ያጠቃለለ ሲሆን ሽልማቱንም የፌዴራል መጅሊስ ፕሬዚዳንትና ምክትሎቻቸው እንዲሁም የፈርስት ሂጅራ ፋውንዴሽን ኢማም የሆኑት ኡስታዝ መሐመድ ደጉ በጋራ በመሆን ለዳኞቹ ማበረከታቸውን የተገለጸው። በተጨማሪም ለሴት ተወዳዳሪዎችም ልዩ ሽልማት ተበርክቶላቸዋል ተብሏል። ፈርስት ሂጅራ ፋውንዴሽን እና ተቅዋ ሀበሻ በትላንትናው ዕለት ለዳኞች ካበረከቱት ሽልማት በተጨማሪም ለሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በተለያየ ጊዜ በርካታ ድጋፎችን ማድረጋቸውም ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የአፍሪካ የዓመቱ ምርጥ አመራር የመጨረሻ እጩ ውስጥ መካተታቸው ተገለጸ። የካቲት 14ና 15 ቀን 2017 ዓ.ም በሞሮኮ በሚካሄደው የ2024 የአፍሪካ የዓመቱ ምርጥ አመራር ሽልማትና ስራ አስፈጻሚዎች እጩ ውስጥ አቶ ጀማል አህመድ የመጨረሻ እጩ ውስጥ መካተታቸው የአፍሪካ መሪዎች መጽሔት Africa Leadership Magazine አረጋግጠዋል። አቶ ጀማል ከበርካታ አህጉሪቱ ተወዳዳሪዎች መካከል በእጩነት የበቁት በእርሳቸው አመራር በኢትዮጵያ ዘላቂ እድገት እንድታስመዘግብ ለበርካቶች የስራ ዕድል እንዲፈጠር ምክንያት በመሆን በመሰረተ ልማት ግንባታ ላበረከቱት ከፍተኛው አስተዋጽኦ በመረዳትና በሀገር ሁለንተናዊ እድገት ላይ ያመጡትን ተጨባጭ ውጤት ለመገንዘብ እንደሆነም መጠቀሱን ከድርጅቱ ያገኘነው መረጃ ያመላክታል። ህጋዊ ካርታ ያለው መስጂድ ለማፍረስ የሚጥሩ አካላት ከድርጊታቸው እንዲቆጠቡ የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አሳሰበም። ሀሩን ሚዲያ ከዚህ ቀደም በሸገር ከተማ ለገጣፎ ለገዳዲ ክፍለ ከተማ የሚገኘውና ህጋዊ ካርታ ያለው ሱመያ መስጂድ በፍርድ ቤት በኩል መስጂዱ እስከ ጥር 26 2017 ዓ.ም እንዲፈርስ በለገጣፎ ለገዳዲ ክፍለ ከተማ ፍርድ ቤት አላግባብ የሆነ ፍርድ ቤት መሰጠቱን አስመልክቶም ከሚመለከታቸው አካላት ጋር ዘገባ መስራታችን ይታወሳል። ሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤትም አመራሮች በለገጣፎ ለገዳዲ ክፍለ ከተማ ደንበል ጣፎ ሮዚታ ሪል ስቴት አካባቢ የሚገኘው ህጋዊ ካርታ ያለው ሱመያ መስጂድን ጥር 23 2017 ዓ.ም በቦታው በመገኘት መጎብኘታቸው ነው የተገለጸው። የሸገር መጅሊስ ፕሬዚዳንት የሆኑት ዶክተር መሐመድ ሳሊሕ ባደረጉት ንግግርም ህጋዊ ካርታ ያለው መስጂድን ለማፍረስ የሚጥሩ አካላትም ከድርጊታቸው እንዲቆጠቡ ማሳሰባቸው ተገልጿል። የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የመስጂዱ ጉዳይ መፍትሄ እንዲያገኝ ከሚመለከታቸው አካላት ጋር እየሰሩ እንደሚገኙም አያይዘው ገልጸዋል። የለገጣፎ ለገዳዲ ክፍለ ከተማ መጅሊስ እና የሱመያ መስጂድ ኮሚቴዎች ጉዳዩ የህዝብ መሆኑ መስጂዱን በተመለከተ አሁንም የሚመለከተው የሸገር ከተማ መስተዳደር አስተዳደራዊ ውሳኔ ይስጥበት ሲሉም መጠየቃቸው ተገልጿል። በአፋር ክልል በደረሰ የድሮን ጥቃት ቢያንስ የ8 ሰዎች ህይወት ማለፉን የክልሉ ፖሊስ አስታወቀ። በአፋር ብሔራዊ ክልላዊ መንግስት አውሲ ሪሲ ዞን ኤሌደር ወረዳ ሲያራ ቀበሌ በጅቡቲ ድንበር አቅራቢያ በተፈጸመ የድሮን ጥቃት እስካሁን ቢያንስ 8 ሰዎች መገደላቸውን የአፋር ክልል ፖሊስ አስታውቋል። የአፋር ክልል ፖሊስ የማህበረሰብ አቀፍ ጥናትና ምርምር ዳይሬክተር የሆኑት ሳጅን ዋሱ ናስር በጥቃቱ ቢያንስ የ8 ሰዎች ህይወት ማለፉን የገለጹ ሲሆን በተጨማሪም ሌሎች 4 ሰዎች ከባድ ጉዳት ደርሶባቸዋልም ብለዋል። በጥቃቱ ጉዳት የደረሰባቸው ሰዎች በዱፍቲ ሆስፒታል ሕክምና ክትትል እየተደረገላቸው መሆኑን የገለጹ ሲሆን ጥቃቱ የተፈጸመው በጅቡቲ ድሮን እንደሆነም ተናግረዋል። ዳይሬክተሩ አያይዘውም በንጹሐኖች ላይ ጥቃት ማድረስ የድሮን ልምምድ አድርገዋልም ብለዋል። ጥቃቱ የተፈጸመው ጥር 22 ቀን 2017 ዓ.ም ሲሆን በአካባቢው አርሶ አደሮችና ሴቶች ህጻናት ላይ የሞትና ከባድ አካል ጉዳት ማድረሱ የተነገረ ሲሆን የጅቡቲ መንግስት መከላከያ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫም የድሮን ጥቃቱን መፈጸሙን በማመን በጥቃቱ 8 ሰዎች መገደላቸውን አስታውቋል። በመግለጫውም የድሮን ጥቃቱ የተፈጸመው በራሳችን ግዛት ውስጥ ነው ያለ ሲሆን ጥቃቱ አሸባሪዎችን ለመምታት የተሰነዘረ መሆኑንም በመግለጫው አካቷል። በጉዳዩ ዙሪያ በፌዴራል መንግስት በኩል እስካሁን የተባለ ነገር የለም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀጣይ ለሚያካሂደው የአመራር ምርጫ ህዝበ ሙስሊሙ በንቃት እንዲሳተፍ ጥሪውን አቀረበ። ጠቅላይ ምክር ቤቱ ይህን ጥሪ ያቀረበው ጥር 24 2017 ዓ.ም ባከናወነው ሶስተኛው ዓመት አንደኛ አስቸኳይ ጠቅላላ ጉባኤ ባወጣው የአቋም መግለጫ ነው። ጥር 24 2017 ዓ.ም ባካሄደው ስብሰባ በገለልተኛ የባለሙያዎች ቡድን ተዘጋጅቷል ያለውን የምርጫ ቦርድ ማቋቋምና የምርጫ ማስፈጸሚያ መመሪያ ሰነድ መርምሮ በሙሉ ድምፅ ማጽደቁንም አስታውቋል።
ምርጫው እስላማዊ እሴቶችን ጠብቆ በፍትሐዊነት እንዲከናወን ሚናውን በአግባቡ እንደሚወጣም የገለጸው ምክር ቤቱ ከጥቂት ወራት በኋላም ይከናወናል ባለው ምርጫ የሚመረጠው አመራር ተቋሙን ቀጣይ 5 ዓመታት የሚመራ መሆኑንም ገልጸዋል። ምርጫው ላይ ዕድሜው የደረሰ ሁሉም ሙስሊም በተዋረድ ያሉ ምክር ቤቶች የሚዘጋጅ የአፈጻጸም መመሪያ መሰረት በአቅራቢያው በሚገኝ መስጂድ በመመዝገብ በቀጣይ ተወካይ ሆኖ ሊመረጥ እንደሚገባም አሳስበዋል። ህዝበ ሙስሊሙ ምርጫውን ሽፋን በማድረግ አንድነቱን አደጋ ላይ ሊጥሉ ከሚችሉ እንቅስቃሴዎች ራሱን እንዲጠብቅ ያሳሰበው ምክር ቤቱ እስላማዊ መገናኛ ብዙሃን ተቋማት፣ ኢማሞች፣ መሻይኮች፣ ኡስታዞች፣ ተጽዕኖ ፈጣሪዎች እና አጠቃላይ የሙስሊሙ ጉዳይ ያሳስበኛል የሚሉ ባለድርሻ አካላት ሁሉ ለምርጫው ስኬታማነትና ተአማኒነት አዎንታዊ ሚናቸውን እንዲጫወቱ ጥሪውን አቅርበዋል። የመጅሊሱን ምርጫ የሚያስፈጽሙ አስመራጭ ኮሚቴዎችም ተቋቁመው ቃለ መሐላ መፈጸማቸውም ነው የተገለጸው። እየተከታተላችሁ ያላችሁት ለተሰኞ ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርስ። የሶሪያው ፕሬዚዳንት አሕመድ አሸሪያ ወደ ሪያድ አቅንተው ከልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር መወያየታቸው ተገልጿል። አዲሱ የሶሪያ ፕሬዚዳንት አሕመድ አልሻሪያ ወደ ሳውዲ አረቢያ ሪያድ ከተማ በማቅናት ከሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር የተወያዩት በትላንትናው ዕለት ነው። አሻሪያ ከሹመታቸው በኋላ ለመጀመሪያ ጊዜ በተጓዙበት ሳውዲ አረቢያ 2 ቀናትን ይቆያሉ የተባለ ሲሆን መዲናዋ በደረሱበት ወቅትም በሪያድ ምክትል ገዢ ልዑል መሐመድ ቢን አብዱራህማን አቀባበል ተደርጎላቸዋል። ፕሬዚዳንቱ ከሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር ውይይት ያደረጉት ትላንት ከሰዓት በኋላ ሲሆን በዛሬው ዕለት ደግሞ በሌሎች ስራዎች ላይ ውይይት ያደርጋሉ ተብሏል። ወደ ሪያድ በረራ ሲያደርጉም የውጭ ጉዳይ ሚኒስትር አሰድ አሻቢያን አስከትለዋል የተባለ ሲሆን ከውይይቱ በኋላ የተናገሩት አሸሪያ ከሙሐመድ ቢን ዛይድ ጋር የተደረገው ውይይት ሳውዲ አረቢያ በሶሪያ ቀጣይ ግንባታ እውነተኛ ፍላጎቷን ያሳየችበት ነበረም ሲሉ ገልጸዋል። የውይይቱ ትኩረት የነበረው ኢነርጂ፣ ቴክኖሎጂና ትምህርትና የጤና ዘርፍ መሆኑንም ተገልጿል። በሳምንቱ አጋማሽ በይፋ የሶሪያው ፕሬዚዳንት ሹመት የተቀበሉት አህመድ አሻሪያ ወደ ሳውዲ አረቢያ ከመጓዛቸው አስቀድሞም በደማስቆ የኳታሩን አሚር መቀበላቸው ይታወሳል። ወደ ሪያድ ካደረጉት ጉዞ በፊት በሰጡት ቃለ ምልልስም በቀዳሚነት ለመጓዝ እቅዳቸው ውስጥ ከተካተቱ ሀገራት መካከል ሳውዲ አረቢያና ቱርክ መሆናቸውን ጠቅሰው ነበረ። በተባበሩት መንግስታት ድርጅት ስር የሚገኘው የዓለም ምግብ እና እርሻ ድርጅት ፋኦ ከጋዛ የእርሻ መሬት 75% በእስራኤል ጦር መውደሙን ይፋ አደረገ። እንደ ፋኦ መረጃ አብዛኞቹ የእርሻ መሬቶች ከዚህ በኋላ ሰብል ተዘርቶባቸው ማብቀል አይችሉም ያለ ሲሆን ከዚህ በተጨማሪም በጋዛ 96% የቤት እንስሳት ሞተዋል፣ የወተት ምርትም ሙሉ በሙሉ በሚባል ደረጃ ቆሟል ሲል አመላክቷል። ፋኦ እንዳለው በጋዛ የደረሰው ውድመት ዓመታት ቢደገምም 69 ዓመት የሚወስድ ነው ሲል የገለጸ ሲሆን ነገር ግን ከሰሞኑ ተግባራዊ የተደረገው ተኩስ አቁም ከወደሙት መካከል መመለስ የሚቻለውን በድጋሜ ለማስጀመር መልካም እድል ሊፈጥር የሚችልም ነው ሲል አመላክቷል። ዛሬ የነበሩን ዕለታዊ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።